የእንጀራ እናት ኑሮን ስትዘፍን እንደው አንዳንድ ጊዜ ደራሲ ያለ ምክንያት ዝም ብሎ አያነሳም እና የሆነ ገጠመኞች ሲኖረው ነው አንድ ሰው እንትን የሚለው። የእንጀራ እናት ኑሮን ከአንተ ጋር አያይዘህ ነው በእንጀራ እናት ስላደግክ ወይስ በጣም ለብዙ ጊዜ የዛን ጊዜ ደግሞ የፊውዳሉ ስርዓት ውስጥ የእንጀራ እናት ይገን ነበር። አሁን ስለ እንጀራ እናት ብዙም አይወራም።
እውነት ነው፣ እውነት ነው፣ እውነት ነው።
እንደዛ የዛን ጊዜ ከዚህ የመነጨ ነው አና
በእውነቱ አይደለም ነው ብሎ ለማለት የሚቻለው ድርሰቱን ራሴ ጽፌው ቢሆን ኖሮ አዎ፣ እርግጥ በእንጀራ እናት እጅ ነው ያደግኩት። ግን ቅድም እንዳልኩት ነው፣ ክፉን ችላ እንኳ ብሎ የሚለው እዛ ላይ የምንጠራት ውሻ ነበረችኝ እኔ በአጋጣሚ ነው። ክፉን ችላ የምትባል በ30 ብር ጣሊያኖች ላይ አባቴ የገዛልኝ ውሻ ነበረች። በጣም ያስደንቃል ነገሩ። ሰው የጻፈው ደግሞ ግርማ ኃይሌ ነው፣ ኮሎኔል ግርማ ኃይሌ ኃይለኛ ሰው ነበረ። ታዲያ እሱ እንደሚመስለኝ በወቅቱ በነበረው የፖለቲካ ጭንቀት በሀገራችን በብዙሃኑ ላይ የነበረውን ሁኔታ በእኔ የመጠቀም እኔን ተጠቀሙብኝ ብዬ ነው የምለው እንጂ conscious ሆኜ አውቄ ተቆርቆሬ የዘፈንኩት አልነበረም። አደንቀዋለሁ፣ እግዚአብሔርን አመሰግናለሁ እንዲህ አይነቱን እድልና ጸጋም ስለሰጠኝ። ግን አውቄ ያደረግኩት አይደለም። ከእውነት አነጋገር አንጻር ከ intellectuals የመነጨ እውነታ ነበረ። እነዛ የተወሰኑ ሀብታሞች ዓይንህ እስካየው ድረስ ያንተ መሬት ነው እየተባባሉ የሚነጣጠቁ ሰዎች ድሃውን ገበሬ እንዴት እንደጨቆኑት፣ እሱም የእንጀራ እናት ኑሮ እንጀራ ልጅነት ኑሮ እንዴት እንደሚኖር የሚያስረዳ ሀቅ ነበር ያ። እና በኋላ በኋላ ነው ከዘፈንኩት በኋላ በተለይ ዩኒቨርሲቲ አካባቢ ያሉ ተማሪዎች ትንሽ conscious የሆኑ ሰዎች እያነቁ እየሳሙኝ እና ሲያበረታቱኝ ከነሱ more ግንዛቤ ሳገኝ ነው እኔ መረዳትና ማወቅ የጀመርኩት እንጂ ከዛ ፊት ዜሮ ነበርኩ። እኔ ምኑንም አላውቅም ነበረ።